ጽናት፣ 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 ምሩ፣ ምሩ፣ አሬ ሰው ያለ ጽናት፣ አሬ ሰው ያለ ምሩ፣ ጽናት፣ ጽናት፣ ምንድን ነው? ጽናት።
ሰላም ሰላም ቤተሰብ፣ ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን አላችሁ። ጽናት ድራማ ክፍል 31 ተለቋል። Like like እያደረጋችሁ ገብታችሁ እዩ። ዛሬ ደግሞ ብዙ አዲስ ነገሮች ተፈጥሯል እና ቤቲ የጽናት እርግዝ መሆኗን ስትሰማ faint ነቀለች ማለት ነው። በጣም ነው የተቆጣች፣ በጣም ነው የተናደደች እና አሁንም ደግሞ ይሄ ልጅ የሌላ ሰው ነው ብላ ክራይን ልታሞኝ ነበረ። ግን ክራይ ከሷ በቃ መቀበል አልቻለም። እሷ ያለች ሁሉ ይሄ ትክክል አይደለም፣ እኔ ጽናትን ጠንቅቄ ያውቃለሁ፣ እንደ ሌላ ሴቶቹ አይደለም። ከሌላ ሴቶች የምትለየው ቢሆን ጽናት ታማኝ ሰው ናት። በውሸት ሌላ ነገር አትናገርም። ስለዚህ ጽናት እንደዛ አታደርግም፣ በዛ ላይ ጨዋ ናት ነው ያለው እና ቤቲም ተናደደች፣ አልሆነላትም። አሁን እንደገና ደግሞ ናሆሜ ጽናት ስታለቅስ አይቶ ጽናትን አይዞሽ እያላት ሲያቅፋት አይታ እነሱ ያወሩትን አዳምጣ ጨማምራ ለክራይ ስትነግር ወደ ሳሎን ሄደች ማለት ነው። ናሆሜና ጽናትም እሷን ተከትሏት ሲሄዱ እስኪ ለኪራይ ምን ልትነግሪ ነው? ንገሪና እኛም እንስማሽ አሏት። ቢሆንም ግን እሷ አስመስላ ይሄ ልጅ የናሆሜ ነው፣ የአንተ ልጅ አይደለም፣ ተለጥፎ ሲያወሩ ሰምቻቸዋለሁ እና የአንተ ልጅ አይደለም፣ ክራይ ጽናት እየሸወደችክ ነው፣ ስለዚህ እንዳታምናት የናሆሜ ነው፣ እኔ ሰምቻቸዋለሁ ብላለች። ቢሆንም ግን ናሆሜ በጣም ነው የተናደደው። መጨረሻ ላይ ያንተ ጥፋት ያንተ ስህተት ክራይ ላይ አትለጥፍ ስትላት ናሆሜ በጣም ተናዶ ስለነበረ በጥፊ መታት ማለት ነው። ቤቲ በጣም ነው የተናደደችው። ይሄ ነገር ዋጋ ትከፍልበታለህ ብላለች። ናሆምም ደግሞ ምን ልታደርገኝ ነው? እኔ አልፈራም። ልታስገድኝ ወይ ልታስወጊኝ ምን ልታደርጊ ነው? ምን ልታመጭ ነው? ብሎ በጣም ተቆጣት። እንደገና ክራይም ደግሞ ብድግ ብሎ ተነስቶ እንዴት እጅህን ታነሳበታለህ? እንዴት ትመታታለህ? አለ። አዎ እሷ ለዱላ ነው አይደለም እንደዚህ የሆንከው። እቺ ደግሞ ምስኪን ልጅ እንደፈለገ ስታደርገው ዝም ትለዋለህ። ድሀ ስለሆነች ነው ወይስ ምስኪን ስለሆነች ነው? ለምንድን ነው? ሰራተኛ ስለሆነች ነው? ለምንድን ነው እሷ ሁሌ እሷ ላይ እንደዚህ የምትሆነው? በጣም ተናደደ። እውነት እኔ ናሆሜ በጣም ነው ያስደሰተኝ። ምክንያቱም ትክክለኛ ነገር ነው የተናገረው። ካሁኑ በኋላ አለ አንተ የማትቀበል ከሆነ እኔ እቀበላለሁ፣ እንደውም ይሄ ልጅ የኔ ነው አለው ማለት ነው። እሷ ግን የምትወደው አንተ ነው እንጂ እኔ በደስታ ነው እሷ የምቀበላት። ጽናት ማለት በጣም ጥሩ ሰው፣ በጣም የዋ፣ ጸባዋ፣ መልኳ፣ በቃ ማንነቷ ከማንም ትበልጣለች። እኔ ቢሆን ቤት በዛሬው ቀን አገባት ነበረ ነው ያለው ለክራይ። ቤቲም በጣም ተናደደች። ለምንድን ነው ኪራይ ስም ጠራ ብላ በጣም ተናደደች። ምግብም ልሰራት ነበረ። አሁን ደግሞ መጀመሪያ ተቀብሎታል ማለት ነው። በቃ ይቅርታ በቃ ይቀበላለሁ፣ ልጄን በደስታ አሳድገዋለሁ፣ እኔ ልጄን በደስታ አሳድገዋለሁ ብሏል። ግን ወደፊቱ አብረን መኖርን አለመኖር እርግጠኛ አይደለም። ግን ለልጄ ቦታ ሰጠዋለሁ፣ አሳድገዋለሁ አንቀባርሬ። እንደገና ደግሞ ጽናት ሌላ ነገር እንዳታደርግ የልጅን ፎቶ አምጥቼ እዚህ እንትን ግድግዳ ላይ ለጥፋለሁ ብሏል። ጽናትም ደግሞ አባት በህልሙ ጠመንጃ ስሰጥክ አየው አለ። ስለዚህ እኔ ወንድ ልጅ ልወልድ ወንድ ልጅ ነው የሚወለደው። እኔ በቃ የልጅ አባት ሊሆን ነው ብሏል። ክራይ በቃ ተቀይሯል ማለት ነው። ናሆሜ ግን ስልክ ሊያነሳ አልቻለም። ይቅርታ ሊጠይቀው ነበረ እና ምክንያቱም ናሆሜ በጣም ነው ተናደደው። በቃ ብቻ ከባድ ነገር ነው ክራይ ያደረገው እንደዛ አስገድዶ ደፍሮት ያ ጊዜ ገጠር ስትሄድ ጊዜ ያ ጊዜ ከሌላ ሰው አረገዘች አለች። እንደገና ደግሞ ናሆሜ አለች። ስንት ስንት ቃላቶች ተናገረች እኮ ቤቲ የምር ኧረ አልሆነም። እና እንደገና ደግሞ በስተመጨረሻ ደግሞ ይሄ በጣም አናደዳት። እሱ ደግሞ ምግብም እየሰራ ልሰራለት ነበረ። አንቺ እረፍት ማድረግ አለብሽ ብሎ እያንከባከባት ቤት ያየች የልጅ ስገርመኝ፣ አሁን ደግሞ ምግብ ሰርተ ልታበላት ነው ብላ በጣም በቃ ተናደደች። በሁሉ ነገር ተናዳለች። አልተሳካላትም። እንደገና ደግሞ ስለ ፍቅር የምትየው እስኪ ራስሽን ተመልከቺ፣ ከዚህ በፊት ምን ብዬሽ ነበረ ብሏል። እውነት ነው። ስንቴ ያባራውታል። ምንድን ነው እሷ ሁሌ አልፈልግሽም እያላት እሷ ደግሞ እየተከተለች ምንድን ነው አበዛች። አሁንም ሰው ራሱ ሲያከብር ነው ሌላ ሰው የሚያከብረው። እና ቤቲ አሁን አስጠልቶባታል። የራሷ የሆነ መፈለግ ነው። ይሄ የሰው እድል ነው። የክራይ የጽናትና የጽናት ብቻ ነው። እና ግን በቃ ቀንታለችና በዛሬ ቀን ከውሃ ጋራ መድኃኒት አጠጣች። ጽናትን በጣም ሆዴን ሆዴን ብላ እያለቀሰች ነው። የጽናት ልጇን ማጣት የለባትም፣ መውረድ የለበትም። በቃ ግን ደግሞ ክራይ ደርሶለታል። ወደ ሐኪም ቤት ወደው ስለሚወስዳት ምንም አትሆንም። ቤቲ ግን የስራውን ታገኛለች። ደህና ሁኑ። አመሰግናለሁ ቤተሰብ like አድርጉ።